ህዳር 30 ዕለተ ሐሙስ 2014 ዓ.ም የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማድረስላችሁ ነስርዲን ሁሴን ነኝ። አብዲ ጀማል በ video editing እና በ directing በኩል አብሮኝ ይቆያል። አብራችሁን ቆዩ። የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ቡድን በከረዩ አባ ገዳዎች ላይ የተፈጸመው የጅምላ ግድያ አወገዘ። የጅምላ ግድያው ሚኒሊክ በኦሮሞና በደቡብ ህዝብ ላይ የፈጸመው ጭፍጨፋ አምሳያ ነው ያለው ቡድኑ የኦሮሞ ህዝብ በጋራ በመቆም ዘመቻውን እንዲመክት ጥሪ አቅርቧል። ዝርዝር አለን። የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ሰጪ ቡድን የኦሮሞ ህዝብ ዘመቻ ምኒልክን በጋራ እንዲመክት ጥሪ አቀረበ። የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ሰጪ ቡድን የከረዩ አባገዳዎች ላይ የደረሰውን ግድያ ለማውገዝ ባወጣው መግለጫ ጥቃቱ የዘመቻ ምኒልክ አካል እንደሆነ ገልጿል። ምኒልክ በዘመኑ የኦሮሞ ማንነት ለማጥፋት ህዝቡን ለመግደልና መሬቱን ለመቀማት ሲወስን አባገዳዎችን በማሰርና በመግደል እንደጀመረ ሁሉ በዚህ ዘመንም የኦሮሞ ማንነት ለማጥፋት የተጀመረው ዘመቻ ምኒልክ የከረዩ አባገዳዎችን በመግደል መጀመሩን አስረድቷል። በመሆኑም የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ሰጪ ቡድን የኦሮሞ ህዝብ ከከረዩ አባገዳዎች ጎን እንዲቆም፣ ለተጎዱት የገንዘብ ድጋፍ እንዲያደርግና በከረዩ ማህበረሰብ ላይ ተጨማሪ አካላዊ ጥቃት እንዳይደርስ እንዲከላከል ጥሪ አቅርቧል። እንዲሁም የኦሮሞን ህዝብ በሃይማኖትና በአካባቢ ለመከፋፈል ሆነ ብለው አጀንዳ የሚፈጥሩትን አካላት በጋራ በመመከት የኦሮሞ ህዝብ ዋናው ትኩረቱን የአካባቢውንና በእስር ቤትም ሆነ ከእስር ቤት ውጭ ያሉ መሪዎችን በመጠበቅ ላይ እንዲያተኩር ጠይቋል። አክሎም የኦሮሚያ ፖሊስና ልዩ ኃይል ዘመቻ ምኒልክ ለ150 ዓመታት የኦሮሞ ማንነት ለማጥፋት የተሞከረው ትግል አካል መሆኑን ተረድተው በቀጥታም ሆነ በተዘዋዋሪ መንገድ የዚህ ዘመቻ አካል ከመሆን ይልቅ ልክ እንደ ሌሎቹ ክልሎች ህዝባቸውን በመጠበቅ ላይ ማተኮር እንዳለባቸው ገልጿል። በተጨማሪም የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ሰጪ ቡድን ሁሉም ክልል የራሱን ህዝብ ደህንነትና ጥቅም ለማስጠበቅ ሲል የመከላከያ ሰራዊትን በሚያሳንስ መልኩ ወታደራዊ አቅማቸውን እያጠናከሩ ባለበት ወቅት የኦሮሚያ ብልጽግና ወክለዋል የሚለውን ህዝብ ያለ ውክልና ማስቀረቱን አውግዞ አገዛዙ በኦሮሞ ህዝብ ላይ እየፈጸመ ያለውን ግድያ፣ የጅምላ እስራትና አባገዳዎች ላይ እየፈጸመ ያለውን ጥቃት እንዲያቆም አሳስቧል። በአውስትራሊያ የሚኖሩ የኢትዮጵያ ብሔር ብሔረሰቦች በብልጽግና አገዛዝ ላይ የተቃውሞ ሰልፍ በመውጣት ድምፃቸውን አሰሙ። በአውስትራሊያ የሚኖሩ የኦሮሞ፣ የጋምቤላ፣ የአገው፣ የቅማንትና የትግራይ ተወላጆች በጋራ በብልጽግና አገዛዝ ላይ በዛሬው ዕለት የተቃውሞ ሰልፍ አካሂደዋል። የሰልፉ ዓላማ አብይ አህመድ በኦሮሞና በትግራይ ህዝብ ላይ ያወጀው የዘር ማጥፋት ጦርነትን ዓለም አቀፍ ማህበረሰቡ በሚገባ እንዲያውቀው ማድረግ ነው ተብሏል። በኦሮሚያና ትግራይ ከታወጀው ጦርነት በተጨማሪም በቅማንት፣ አገው፣ በርታ፣ ጉሙዝ፣ ወላይታ፣ ሲዳማ፣ ጋምቤላና ሌሎች የኢትዮጵያ አካባቢዎች የታወጀው የዘር ማጥፋት ጦርነት ዓለም አቀፍ ማህበረሰቡ እንዲረዳውና ትኩረት እንዲሰጠው በሰልፉ ላይ እንደተጠየቀም ተገልጿል። በተቃውሞ ሰልፉ የብልጽግና አገዛዝ ህፃናትና ሴቶችን ኢላማ አድርጎ ጾታን መሰረት ያደረገ ጥቃትን እንደ ጦር መሳሪያ መጠቀሙን፣ በድሮን እየደረሰ ያለውን ጥቃትና በኦሮሞና ትግራይ ተወላጆች ላይ ብሔርን መሰረት ያደረገ የጅምላ እስር እየፈጸመ መሆኑን ሰልፈኞቹ እንዳወገዙ ተነግሯል። በተጨማሪም የብልጽግና አገዛዝ የኦሮሞን ህፃናት በጦርነት ውስጥ በግድ እንዲሰለፉ ማድረጉን ለትግራይ ሰብአዊ እርዳታ እንዳይደረግ እንቅፋት መሆኑንና በኦሮሞና በትግራይ ተወላጆች ላይ እየተሰነዘረ ያለው የጥላቻ ንግግር፣ የዘፈቀደ እስራትና ግድያ ሰልፈኞቹ እንዳወገዙ የሰልፉ አስተባባሪዎች በጋራ ባወጡት መግለጫ አስታውቀዋል። ይህ በዚህ እንዳለ የብልጽግና ስርዓትን የሚኮንን ተመሳሳይ ሰልፍ በዋሽንግተን ዲሲ በመካሄድ ላይ ይገኛል። የዓለም አቀፍ የጋዜጠኞች መብት ተሟጋች ሲፒጄ ኤርትራና ኢትዮጵያ ጋዜጠኞችን በማሰር ከሳህራ በታች ካሉ የአፍሪካ ሀገራት አንደኛና ሁለተኝነት ደረጃን መያዛቸውን አስታወቀ። Committee to Protect Journalists ሲፒጄ ዛሬ ይፋ ባደረገው ሪፖርቱ ህዳር ወር መጀመሪያ ጋዜጠኞችን በማሰር ከሳህራ በታች ካሉ አገራት አንደኛ ደረጃ ላይ ያለችው ኤርትራ መሆኗን አመልክቷል። የአብይ አህመድ መንግስት ከሳህራ በታች ከኤርትራ ቀጥሎ ሁለተኛው በርካታ ጋዜጠኞችን ያሰረ ሆኗል ሲሉ የሲፒጄ የኤዲቶሪያል ዳይሬክተር አርለን ጌትስ ተናግረዋል። ከሳህራ በታች ካሉ ሀገራት ትልቁ ወደኋላ መመለስ የታየው በኢትዮጵያ መሆኑም ሪፖርቱ አመልክቷል። ኢትዮጵያ ከ3 ዓመታት በፊት አብይ አህመድ ወደ ስልጣን መምጣቱን ተከትሎ ለመጀመሪያ ጊዜ አንድም ጋዜጠኛ ያልታሰረባት ሀገር መባሏ ይታወሳል። በአጠቃላይ በዓመቱ የኦሮሚያ ብሮድካስቲንግ ኔትወርክ ባልደረባ የነበረው ሲሳይን ጨምሮ 19 ጋዜጠኞች በመላው ዓለም መገደላቸውንና ይህም ባለፈው ዓመት ከተመዘገበው 22 ሞት የተወሰነ መቀነስ የታየበት መሆኑን ሪፖርቱ ገልጿል። ቻይና ለ3 ተከታታይ ዓመታት ጋዜጠኞችን በማሰር ከዓለም አንደኛ ሆና የቆየች ሲሆን በዚህ በተገባደደው ዓመት 50 ጋዜጠኞችን በማሰር ከዓለም አንደኛ መሆኗን ሪፖርቱ ገልጿል። ጋዜጠኛና አክቲቪስት ኢያስፌድ ተስፋዬ በኢትዮጵያ የጸጥታ ኃይሎች ቁጥጥር ስር ዋለ። ረቡዕ ቀን 7 ሰዓት አካባቢ አክቲቪስት ኢያስፌድ ተስፋዬ በፖሊስ ቁጥጥር ስር መዋሉ ታውቋል። ኢያስፌድ ከመታሰሩ በፊት ቤቱ ተበርብሮ በአዲስ አበባ ፖሊስ ኮሚሽን አባላት ወደ ሶስተኛ ፖሊስ ጣቢያ መወሰዱ ተነግሯል። በሳል የፖለቲካ አስተያየቶችን በመስጠት የሚታወቀው ኢያስፌድ ተስፋዬ በቅርብ ጊዜ ኡቡንቱ በተባለ የበይነ መረብ መገናኛ ብዙሃን የፖለቲካ ጉዳዮችን በተመለከተ አስተያየቶችን በመስጠት ይታወቃል። በተለይም በኢትዮጵያ እየተደረገ ያለውን ጦርነት በመቃወም የብልጽግና ፓርቲ ላይ ትችት በመሰንዘርና በሚኒሊክ ላይ የሚያነሳቸው ትችቶች በመንግስት ደጋፊዎች ዘንድ በቁጥጥር ስር ይዋልልን የሚሉ ድምጾችን ሲያሰሙ እንደነበር ይታወቃል። አብይ አህመድ ኢትዮጵያን መምራት የለበትም ተባለ። የአትላንቲክ ካውንስል researcher የሆኑት ካሜሮን ሁድሰን አብይ አህመድ አሁን ያለውን ግጭት ቢያስቆም እንኳን የኢትዮጵያን መምራት እንደሌለበት ተናገሩ። እጁ ላይ ብዙ ደም አለ በማለት ለዶቼ ቬለ የገለጹት እኚህ ምሁር አገሪቱ አዲስ የፖለቲካ ጅማሮ ትፈልጋለች ሲሉም አክለዋል። የግጭት አፈታት ምሁራን ኢትዮጵያ ህብረ ብሔራዊና የብሔሮችን ውክልና የተመጣጠነበት ስርዓት መመስረትና ብሔራዊ ውይይት ማድረግ እንደሚገባት እንደሚስማሙ በዘገባው ላይ ተጠቅሷል። እንዲሁም ሰላምን ለማምጣት የሃይማኖት ተቋማት ጉልህ ድርሻ እንዳላቸው ምሁሩ ተናግረዋል። ይህ በዚህ እንዳለ ወቅታዊ ሁኔታን በተመለከተ ምሽት በፊንፊኔ አካባቢ ጥበቃን እናደርጋለን የሚሉ ወጣቶች ኃላፊ አግዳሚውን እንደሚፈትሹና ከፈተሹ በኋላ የትግራይ ተወላጆች ከሆኑ ወጣቶቹ ግለሰቡን ለፖሊስ እንደሚሰጡ ተገልጿል። እንዲሁም የዘፈቀደ ስርዓት የአስቸኳይ ጊዜ አዋጁ ከታወጀ በኋላ ተጠናክሮ መቀጠሉ ተነግሯል። የተባበሩት መንግስታትን ጨምሮ የተለያዩ የሰብአዊ መብት ተቋማት ብሔርን መሰረት ባደረገ መልኩ የማሰቃየት ድርጊቶችን ከመፈጸም ጀምሮ የጅምላ ግድያና በቡድን አስገድዶ የመድፈር ድርጊቶች አሁን እየተካሄደ ባለው ጦርነት ውስጥ በተሳተፉ አካላት እየተፈጸመ መሆኑን አረጋግጠዋል። ዶቼ ቬለ በሰራው ዘገባ የኦሮሞ ሕዝብ አብይ አህመድ ላይ ያለውን ቅሬታ ገልጿል። የኦሮሞ ነጻነት ሰራዊት ከትግራይ ኃይሎች ጋር ጥምረት የፈጠረው ከትግራይ ጦርነት በፊት አብይ አህዳዊ ኢትዮጵያን ለመፍጠር ያለውን ህልም የተቃወሙ ንጹሐን የኦሮሞ ተወላጆችን ለማጥቃት ወታደሮችን ወደ ኦሮሚያ በመላኩ መሆኑ ተገልጿል። አብይ አህመድ ወደ ጦር ሜዳ ዘምታለሁ ማለቱን ተከትሎ በተለያዩ አካባቢዎች በስርዓቱ ሚዲያዎች ከግንባር በሚል ስለ ጦርነቱ ሲገልጽ መቆየቱ ይታወሳል። በትናንትናው ዕለት የመጀመሪያ የትግል ምዕራፍ ተጠናቋል በማለት ወደ ጽሕፈት ቤቱ መመለሱ ተገልጿል። ብዙዎች በጦርነቱ የትግራይ ኃይሎች ድንገት ከከተሞች በመውጣታቸውን ተከትሎ ጥያቄዎችን በማንሳት ላይ ይገኛሉ። እዚህ ላይ ያዘጋጀነው ዘገባ አለን። አብይ አህመድ ወደ ጦር ሜዳ ማምራቱን ተከትሎ የተለያዩ አካባቢዎችን ተቆጣጥሮ የነበረው የትግራይ መከላከያ ኃይል ወደ ኋላ ተመልሷል። ለፊንፊኔ ጥቂት ኪሎ ሜትር የቀረውና ከኦሮሞ ነጻነት ሰራዊት ጋር በመገናኘት የተለያዩ አካባቢዎችን መቆጣጠር የቻለው የትግራይ ኃይል ድንገት ከተሞችን ለቆ መውጣቱ ተነግሯል። ብዙዎች ጦርነቱ አሁን ባለበት ሁኔታ ምን በፍጥነት ሊቀይረው ቻለ የሚል ጥያቄዎችን እንዲያነሱ አድርጓል። የትግራይ ኃይሎች ማፈግፈግ ወይስ መሸነፍ የብዙ አካላት ጥያቄ ሆኗል። የትግራይ ኃይሎች የዛሬ ዓመት ጦርነቱ መጀመሩን ተከትሎ ከመቀሌ በመሸሽ ወደ ተለያዩ አካባቢዎች መሽገው ህዝቡን አደራጅተው በተለያየ መልኩ በወሰዱት እርምጃ የብልጽግናና የአማራ ኃይሎች ክልሉን ለቀው መውጣታቸው ይታወሳል። በዚህ ያላበቁት የትግራይ ኃይሎች በወሰዷቸው ተጨማሪ እርምጃዎች መሬቶችን ከአማራና ከአፋር ክልል ጭምር በመቆጣጠር ከኦሮሞ ነጻነት ሰራዊት ጋር በአካል በመጣመር ጭምር ጦርነቶችን አድርገዋል። በጦርነቱም አጣዬን፣ ሸዋሮቢትን እንዲሁም አካባቢውን በመቆጣጠር መግለጻቸውን ተከትሎ ባልተጠበቀ መንገድ ጦሩ ወደ ኋላ ተመልሷል። የትግራይ ጦር በሰሜን ኢትዮጵያ ከተቆጣጠራቸው ከተሞች ለቆ በወጣበትና የብልጽግና ሰራዊት ከተሞችን ዳግም መቆጣጠሩን ተከትሎ አብይ አህመድ የመጀመሪያ ያለውን የዘመቻ ምዕራፍ ተጠናቋል በማለት ወደ ፊንፊኔ ተመልሷል። ይህ በዚህ እንዳለ የትግራይ ክልል መንግስት ቃል አቀባይ አቶ ጌታቸው ረዳ የትግራይ ኃይል ከተሞችን በጦርነት ሳይሆን በጦር ውሳኔ መሰረት ለቆ እየወጣ መሆኑን ይህንንም አብይ አህመድና ጄኔራሎቹ እንዲሁም ህዝቡ ያውቃል ሲል ምላሽ ሰጥቷል። አብይ አህመድ ወደ ጦር ሜዳ መዝመቱን ተከትሎ የብልጽግና ኃይል መጠናከሩን በተመለከተ አቶ ጌታቸው አጭር ተንቀሳቃሽ ምስል ፌስቡካቸው ላይ በመለጠፍ ይልቁንም በ10,000 የሚቆጠሩ ሰዎች መሞታቸውን በመግለጽ የፈየደው ነገር እንደሌለ ይናገራሉ።
በምስሉ ላይ አብይ አህመድ በአንድ ግንባር የተሰዉ ሰዎችን ቁጥር ሲጠይቅ በአንድ ወታደራዊ ዩኒፎርም ያለ ሰው ወደ 10,000 ሰው በማለት ሲመልስ ይሰማል።
ምን ያክል ሰው ተሰውቷል?
ወደ 10,000 አካባቢ።
ምን ያክል ሰው ተሰውቷል?
ወደ 10,000 አካባቢ።
ምን ያክል ሰው ተሰውቷል?
ወደ 10,000 አካባቢ።
ጌታቸው ረዳ አክሎም 248 ኪሎ ሜትሮችን በእግሩ ተጉዞ ጠላቶችን የደመሰሰ ጠንካራ ሰራዊት በፉከራና ሽለላ ታጅቦ በግፋ በለው የመጣውን ስብስብ መደምሰስ ያቅተዋል ማለት ቀልድ ነው ሲል ውሳኔው ስትራቴጂካዊ መሆኑን ይገልጻል። የትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ባወጡት መግለጫ ትግላችን ከፍ እንዲልና በአጭር ጊዜ ወደ ድል እንድንደርስ የሚያስችለንን ዘዴ በመከተል ካለፈው የትግል ታሪካችን የወረስነውን ተሞክሮ ነው በማለት አዲስ የውጊያ ስልት ለመከተል እንደወሰኑ መግለጻቸው ይታወሳል። ያም ሆነ ይህ ጦርነቱ መራዘሙ የማይቀር ነው የሚሉ ብዙዎች ናቸው። አብይ አህመድ ወደ ፊንፊኔ መመለሱን ተከትሎ ባወጣው መግለጫ ትግሉ ገና አልተጠናቀቀም ያለ ሲሆን ነፃ ያልወጡ አካባቢዎች አሉ። አሁን የፈተነንን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል በማለት ጦርነቱ ገና መሆኑን ገልጿል። በጦርነቱ እስካሁን ከ100,000 በላይ ሰዎች መሞታቸውን መረጃዎች ይጠቁማሉ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በኢትዮጵያ ጉዳይ ለመምከር ከዛሬ ጀምሮ ወደ አረብ ኤሚሬትስ፣ ቱርክና ግብጽ ያመራሉ። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ በሰሜን ኢትዮጵያ ያለው ግጭት ለአፍሪካ ቀንድ ሰላምና ደህንነት ስጋት እንደሆነ እናውቃለን በማለት አምባሳደር ፌልትማን ወደ አገራቱ ተጉዘው ውይይት ያደርጋሉ ብለዋል። ግጭቱን ለማስቆም ዲፕሎማሲን የመጀመሪያው እንዲሁም የመጨረሻውና ብቸኛ አማራጭ በማድረግ ተዋጊ ኃይሎችን ያለአንዳች ቅድመ ሁኔታ ተኩስ አቁመው ልዩነቶቻቸውን በውይይት እንዲፈቱ ማስቻል እንደሆነ ገልጸዋል። አምባሳደር ፌልትማን ከዚህ ቀደም ወደ አፍሪካ ቀንድና በመካከለኛው ምስራቅ ወደሚገኙ ሀገራት ጉዞ ማድረጋቸው ይታወሳል። አሁን የሚጎበኟቸው ሶስቱ ሀገራት ስልጣን ላይ ካለው አካል ጋር ግንኙነት ያላቸውና ከአካባቢው ሀገራት ጋር የወዳጅነት እንዲሁም የፍጥጫ ግንኙነት ያላቸው ናቸው። ቱርክና ዩናይትድ አረብ ኤሚሬትስ ከኢትዮጵያ መንግስት ጋር የቀረበ ግንኙነት እንዳላቸውና የመሳሪያና የተለያዩ ቁሳቁስ ድጋፎችን እያደረጉ መሆኑን መረጃዎች ያመለክታሉ። በቅርቡ አልጀዚራ ባወጣው የሳተላይት ምስል ዩናይትድ አረብ ኤሚሬትስ በስልጣን ላይ ላለው የብልጽግና ቡድን የድሮኖች ድጋፍ ማድረጓን ማጋለጡ ይታወሳል። ቱርክ በበኩሏ ማንኛውም አይነት ድጋፍ እሰጣለሁ ማለቷና የድሮን ሽያጭ ስምምነት ከብልጽግና ጋር ማድረጓ ሲገለጽ መቆየቱ የሚታወስ ነው። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች ለዛሬ ያዘጋጀናቸው ዜናዎች እነኚህ ነበሩ። ዜናውን ወደ እናንተ በማድረስ እኔ ነስረዲን ሁሴን አብሬያችሁ ነበርኩኝ። አብዲ ጀማል በ video editing እና በ directing በኩል አብሮ የነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታን ተመኘን። ሰላም።